አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። እናንተስ በያላችሁበት ያለ ሰላም እዝነት ከእናንተ ጋር ይሁን እያልኩኝ ዛሬ በስንት ጊዜያችን ቀጥታ ስርጭት ከኢትዮጵያ ትላላችሁ። ኢትዮጵያ ኢትዮጵያ መግባት የናፈቃችሁ፣ የኢትዮጵያ አትክልት ምናምን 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 የናፈቃችሁ፣ የኢትዮጵያ ሳር የናፈቃችሁ የመዳም ቅመሞች እንዴት ናችሁ? ልኝ ደህና ናችሁ? እኔ ያለው አልሐምዱሊላህ። እንደምታዩት ከመዳም ኩሽና ወጥተን አቮካዶ እርባታ ጀምረናል ማለት ነው። ምንድን ተከላ ነው የሚባለው? ተከላ መሰለኝ። እና እንዴት ናችሁልኝ? ደህና ናችሁ? እኔ ያለው አልሐምዱሊላህ። እስቲ ዛሬ አንዳንድ መረጃ ላቀብላችሁ ገባ ገባ ብያለሁ ማለት ነው። ስለ ምንድን ነበር የሚባለው? ስለ በረራ ብዙዎቻችሁ እየጠየቃችሁ ነው። ስለ ተፍቲሽ ምናምን እየጠየቃችሁ ነው። በዚሁ አጋጣሚ ቪዲዮ እየሰራሁኝ ለምን አላሳያቸውም ብዬ ማለት ገባሁ ማለት ነው። ኢንሻአላህ እስቲ ተከታተሉ በደንብ ማለት ነው። ይኸው ልጆቻችንም ጎረቤቶቻችን አካባቢያችን ይሄን ይመስላል ማለት ነው። እንዴት ናችሁልኝ? ደህና ናችሁ ወይ? የምወዳችሁ በሰላም ገባሽ ወይ ጠፋሽ ለምትሉኝ ሁላችሁም አዎ ጠፍቻለሁ። ኢትዮጵያ ገብቼ ያው ኢትዮጵያ ስትገቡ ኔትወርክ አይመችም፣ ኔትወርክ የለም፣ ብዙ ነገር የለም። ለዛ ነበር ማለት ነው የጠፋሁት። ይሄን ይመስላል ማለት ነው። እና በዚሁ አጋጣሚ ስለ እንትኑ ላካፍላችሁ ነው ማለት ነው። በረራ ያለው ነገር ስለ በረራ ብዙ ጊዜ የሰው መረጃ እንጠይቃለን። የዛ ሰው መረጃ በምንጠይቅበት ሰዓት ሰው የሚሰጠን ሌላ የተሳሳተ መረጃ ነው። የትክክለኛውን መረጃ ላካፍላችሁ ብቅ ብያለሁ ማለት ነው። ዛሬ መረጃው ምንድነው ካላችሁኝ ኢትዮጵያ ሲገባ ስንት ኪሎ ተይዞ ይገባል፣ በመቀጠል ተፍትሽ አለ ተብሎ ይወራል። እንግዲህ እውነታውን ስነግራችሁ ተፍትሽ የሚባል ነገር የለም፣ check የሚያደርጋችሁ የለም። እኔ እንግዲህ ስገባ እዛ ዱባይም የተፈተሽኩት ነገር የለም። እዚህም እስከ ስንት ስልክ ይቻላል ተብሎ ብላችሁ ብዙዎቻችሁ እየጠየቃችሁ ነው። ለወንድሞቻችሁ፣ ለቤተሰቦቻችሁ፣ ለጓደኛ ምናምን ስልክ ይዛችሁ መግባት ትፈልጋላችሁ። ግን ለዛ ስልክ ተፍትሽ ስላለ ሁለት ነው የሚቻለው፣ ሶስት ነው የሚቻለው፣ አራት ነው የሚቻለው ተብሎ ሰው ብዙ ነገር ያወራል። ትክክለኛው ስልክ እኔ እስከ 10 ይዛችሁ መግባት ትችላላችሁ። እንግዲህ እኔ ይዤው የገባሁት ስልክ ስድስት ይዤ ገብቻለሁ። ስድስት፣ ሁለት የራሴ፣ አንድ እንደውም ታብሌት አለው። ታብሌት ይዞ አይገባም፣ iPad ይዞ አይገባም ምናምን ተብሎ ይወራል። የፈለጋችሁት ነገር ይዛችሁ መግባት ትችላላችሁ። በነገራችሁ ላይ ተፍትሽ ምናምን የሚባል ነገር ወፍ የለም። ማንም የሚፈትሽ ምናምን ዞር ብሎ የሚያያችሁም የለም ማለት ነው። እና የምወዳችሁ የፈለጋችሁትን አክል ስልክ ይዛችሁ መግባት ትችላላችሁ። በመቀጠል ስንት ኪሎ መያዝ ይቻላል ብላችሁ ለጠየቃችሁ ትክክለኛ ይዛችሁ መግባት የምትችሉት 23 23 2 46 ከ10 እስከ 11 በእጃችሁ ይዛችሁ መግባት ትችላላችሁ። እንግዲህ እኔ በእጄ አንዱ 12 ኪሎ ይዤ ገብቻለሁ። የትከሻ ቦርሳ ደግሞ 5 ኪሎ ይዤ ገብቻለሁ። ከ5 ኪሎ አልፎ ደግሞ በጀርባ የሚታዘል ጥቁር ቦርሳ ነበረችኝ። እሷ ላይ ከ2 ኪሎ እስከ 3 ኪሎ ይዤ ገብቻለሁ ማለት ነው የምወዳችሁ። ስለዚህ ለሁሉም ሰው መረጃ አትጠይቁ። እራሳችሁ መጀመሪያ ባገኛችሁት መረጃ መነሳት ትችላላችሁ ማለት ነው። እንደነገርኳችሁ ነው። እኔ 50 20 40 ለምን 50 57 ነው 58 ኪሎ ይዤ ገብቻለሁ። 57 58 እንደዛ ይዤ ገብቻለሁ። ምንም አልተጠየቅኩም። ተፍትሽ አለ፣ ኪሎ ይመዘናል፣ እንትን እንደዚህ ይባላል፣ እንትን እንደዚህ ምናምን ምንም ነገር የለም፣ ወፍ የለም። በመቀጠል ብዙዎቻችሁ የካርጎ መረጃ መጠየቅ ትፈልጋላችሁ። ካርጎ መረጃም እሱንም ይዤላችሁ እመጣለሁ ማለት ነው ኢንሻአላህ በሌላኛው ቪዲዮዬ። ግን በቃ ሰው ብዙ ነገር ያወራል። ሰው ብዙ ነገር ይጠይቃችኋል፣ ይነግራችኋል። ካርጎ እንደዚህ ነው፣ ብዙ ብር ይከፈላል፣ ብር እንደዚህ ነው፣ እቃ አትግዙ፣ እንደዚህ አትበሉ፣ እንደዚህ አትበሉ፣ የተለያየ መረጃ ይሰማል። ስለዚህ እውነተኛው መረጃ እኔ ልንገራችሁ ላካፍላችሁ ብዬ ነው። ደጋግማችሁ ለሰው አትጠይቁ። ስንት ኪሎ ይዞ መግባት ይቻላል ምናምን ምናምን። በተለይ more ደግሞ ለዱባዮች ትክክለኛ መረጃ ሳቀብላችሁ እስከ 56 57 ኪሎ ይዛችሁ መግባት ትችላላችሁ። በእጃችሁ የእጅ ቦርሳ ሆነ የልብስም ቦርሳ አይፈተሽም። ስልክም እስከ 10 ይዛችሁ መግባት ትችላላችሁ።
እላችኋለሁ የምወዳችሁ። እና እስካሁን ለምን አልገባሽም፣ ምን ሆነሽ ነው ብላችሁ ብዙዎቻችሁ እየጠየቃችሁ ነበረ። ያልገባሁበት ምክንያት ያው ኔትወርክ ነው። ኢትዮጵያ ስትገቡ በተለይ ዋይፋይ ይዛችሁ፣ የዋይፋይ ይሄ ተንቀሳቃሹ ዋይፋይ ይዛችሁ ካልመጣችሁ፣ ምን ነበረ የሚባለው፣ power bank ይዛችሁ ካልመጣችሁ በጣም አስፈላጊ ወሳኙ ነገር ዋይፋይ እና power bank ነው፣ በተለይ ለ YouTuber ኦች ማለት ነው። ስለዚህ ያለው ነገር ይሄን ይመስላል ማለት ነው ውዶቼ። ያለው ነገር ልንገራችሁ ብዬ ነው። እና ደግሞ አንድ የምትጠነቀቁበት ነገር ልነግራችሁ ነው። እሱ ምንድነው? ኤርፖርት ላይ ስትገቡ ኤርፖርት ላይ ብዙ ነጋዴዎች አሉ። ግማሹ ቦርሳ ይቀይራል፣ ግማሹ ደግሞ ሳትፈልጉ እናንተ ራሳችሁ ሳይጠይቋችሁ የንግድ ልብሶች ብትን ልብሶች ይጨምሩና እዚህ ኤርፖርት ላይ እንድትስተጓጎሉ ያደርጓችኋል ማለት ነው ውዶቼ። ተጠንቀቁ፣ በደንብ በደንብ እንድትጠነቀቁ ነው የምነግራችሁ ማለት ነው። እኔም ሳላቅ በእርግጠኝነት ከ6 እስከ 7 ኪሎ የሚሆን ብትን ጨርቅ አድርገውብኛል ማለት ነው። ተጠንቀቁ፣ በደንብ እንድትጠነቀቁ ብዬ ነው ይህን ቪዲዮ የሰራሁላችሁ። ነጋዴዎች አሉ፣ ሌቦች ናቸው። በዛ ላይ በተለይ ስልክ ያለበት፣ ይሄ እሱ ስልክ አለበት፣ ይሄ ወርቅ አለበት፣ ይሄ እንትን አለበት ብላችሁ ከተናገራችሁ እውነቴ ነው የምላችሁ ይወስዱባችኋል፣ ይቀይሩባችኋል። እና ግዝሽ በሚል ያዋከባሉ ማለት ነው። እዛ ላይ ከአንድ ሶስት አራትም ሆነው መጥተው አንድ ሰው ለመሸኘት አራት አምስት ሆነው ገብተው እቃ እንድትዘረፉ ወይም እቃችሁ እንዲጠፋ ያደርጓችኋል ማለት ነው። በደንብ እጅግ አድርጋችሁ ተጠንቀቁ ሌላችሁ እወዳለሁኝ ውዶቼ። በተለይ ለዱባዮች በደንብ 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 አስቡበት። ነጋዴዎች በጣም አስቸግረዋል። እኔም ከአንድም ሁለት ትልልቅ ልብሶች ተጨምረውብኛል። ምንም ማድረግ አልቻልኩም። አውጥቼ መወርወርም መቼም የሀገሬ ዜጋ ናቸው እያልኩኝ ይዤ መጥቻለሁ። ስለዚህ ተጠንቀቁ። ኤርፖርትም ኢትዮጵያ ኤርፖርት ከገባችሁ በኋላ ደግሞ እጅግ አድርጋችሁ ተጠንቀቁ። ሌቦች፣ አሮጊቶች፣ ወጣቶች ይሻላሉ። አሮጊቶች ብሰዋል። ሁለት ሶስት እየሆኑ ነጠላቸውን ለብሰው እየገቡ በተለይ እጃችሁ ላይ ወርቅ ካደረጋችሁ ወይ ስልክ ከያዛችሁ እጃችሁ ላይ በጣም ከባድ ሆኗል ማለት ነው ውዶቼ። ተጠንቀቁ፣ እንድትጠነቀቁ ነው የምነግራችሁ ማለት ነው። ይኸው የቤታችን አንዱ ጎረምሳ ነው ይሄ እላችኋለሁ። ስትመጡ አገናኛችኋለሁ። መጀናጀን ለምትፈልጉ እላችኋለሁ ውዶቼ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። ስለ ካርጎ ያለው ነገር ደግሞ በቀጣይ ቪዲዮ ይሰራላችኋለሁ ማለት ነው ኢንሻአላህ። ያው ብዙ ጊዜም ይሰራል፣ ግን ቪዲዮ ሲሰሩም ትክክለኛ መረጃም አይሰጡም። ትክክለኛ መረጃ ሰጣችኋለሁ ብዬ ተስፋ አደርጋለሁ ማለት ነው ኢንሻአላህ። እንግዲህ ለቻናሌ አዲስ የሆናችሁ subscribe፣ like፣ share፣ comment በማድረግ እንድትቀላቀሉ በአክብሮት እጠይቃለሁ። ወዳችሁ ፈቅዳችሁም ደግሞ ስለምትከታተሉኝ እጅግ አድርጌ በፈጣሪ ስም አመሰግናለሁ ማለት ነው። እስካሁን አብሬያችሁ የቆየሁት እኔ አይሻ አብዱረዛቅ ነኝ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። Bye bye። ቻው።